الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين، وبعد. إخوة الإيمان والأخوات، السلام عليكم ورحمة الله تعالى وبركاته. إن شاء الله የዛሬው ደርሳችን የሚሆነው من كتاب بلوغ المرام لشيخ الإسلام حامل لواء السنة في أوانه المعروف بابن حجر الأسقلاني رحمه الله ونفعنا الله به። ያው ዘጠነኛው ንዑስ ርዕስ ውስጥ ነው ያለነው፣ باب صلاة التطوع በሚባለው። እንግዲህ በርካታ አሐዲሶችን ስለ ሱና ሶላት አይተናል። መጨረሻ አካባቢ ላይ የኻሪጃ ብኑ ሑዛፋ رضي الله تعالى عنه የታላቁን ሶሐቢ ሐዲስ ነው። ቁረሺ አደዊ ስለ 1000 ሰው የሚተኩትን የታላቅ ሶሐቢ እሱን አይተናል። ረሱላችን ዓለይሂ ሰላቱ ወሰላም አላህ ከቀያይ ግመል በላይ ለእናንተ ውድ የሆነችውን ሶላት ጨምሯችኋል፣ እሷም ሶላተል ዊትር ነች ከዒሻ እስከ ጡሉዕ አልፈጅር ያለችው በማለት ያው ነግረዋቸዋል። እሱን አይተን ነው ያሳረፍነውና በዛሬው ደርሳችንና ክፍላችን ደግሞ የምናየው እንደዚሁ ስለ ዊትር ነው። ግን ኢማሙ አሕመድ ረሒመሁላህ ያስተላለፉትን ካሳለፍነው ሐዲስ ጋር ተመሳሳይ የሆነን እንዳላቸው ነው እዚህ ላይ የጠቀሱልን። وروى أحمد عن عمرو بن شعيب عن أبيه عن جده نحوه። የዚሁ የኻሪጀቱ ብኑ ሑዛፋ ሐዲስ አምሳያ ኢማሙ አሕመድም ከዓምር ብኑ ሹዓይብ፣ ዓምር ብኑ ሹዓይብ ታቢዑ ታቢዕ ናቸው። عن أبيه ከአባታቸው ከሹዓይብ፣ عن جده ሹዓይብ ደግሞ ከአያታቸው ከዓብዱላህ ብኑ ዓምር ማለት ነው። ይዘው የዚሁ ያለፈው ሐዲስ አምሳያ አለ። ያው ከቀያይ ግመል በላይ ለእናንተ ውድ የሆነች ሶላትን አላህ ጨምሯችኋል፣ በዋጅቡ ላይ በሱና መልኩ ጨምሯችኋል ብለው እሷም የዊትር ሶላት ነች ከዒሻ እስከ ጡሉዕ አልፈጅር ድረስ በሚለው አይነት መልኩ ዘግበዋል ነው የሚሉት። ቀጣዩ ሐዲሳችን عن عبد الله بن بريدة عن أبيه رضي الله تعالى عنهما رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: الوتر حق، فمن لم يوتر فليس منا. أخرجه أبو داود بسند لين وصححه الحاكم وله شاهد ضعيف عن أبي هريرة رضي الله تعالى عنه عند أحمد. እንግዲህ የዓብዱላህ ብኑ ቡረይዳ ከአባታቸው ከቡረይዳ ይዘው ረዲየላሁ ዐንሁ፣ አባታቸው ቡረይዳ ናቸው፣ ሶሐቢዩ ዓብዱላህ ታቢዕይ ናቸው። እና ምን ይላሉ? ይህ ታላቅ ሶሐቢይ ቡረይዳ የአላህ መልእክተኛ ብለዋል ነው የሚሉን በዚህ ሐዲሳቸው፣ الوتر حق فمن لم يوتر فليس منا። እንግዲህ ባሳለፍነውም ሐዲስ الوتر حق على كل مسلم የሚል ሐዲስ ነበረ። እሱን مشروع ثابت ብለን ተርጉመነዋል። እዚህም الوتر حق እስከዚህ ድረስ ያለው ተመሳሳይ ነው። ወደፊት ያለው ነው ትንሽ ከዛ ለየት የሚለውና የሚያስፈራራ ሐዲስ ነው። አጁዙ የዚህ ሐዲስ ማለት ነው። فمن لم يوتر فليس منا። ዊትር مشروع ثابت ነው፣ በኢስላም የታወቀና የተቀመጠ ስራ ነው። فمن لم يوتر ያልወተረ ዊትር የማይሰግድ ሰው فليس منا ከእኛ አይደለም የሚል ነው ሐዲሱ። እንግዲህ ከኛ አይደለም ከሙስሊሞቹ አይደለም ማለት አይደለም። أي ليس على سنتنا وطريقتنا ሙሉ በሙሉ በእኛ መስመርና መንገድ ላይ አይደለም ነው የሚሉት። ይሄ لتأكيد السنية የዊትርን ሱናነት በደንብ ለማጠንከር የተጠቀሙት ንግግር ነው እንጂ አሁን ይህንን ስለተባለ እንኳን ደካማ በሆነ መስመር መጥቶ ሌላ እንደዚሁ ደካማ በሆነ عند أحمد መስመር ሻሂድ ቢኖረውም እንኳ ዞሮ ዞሮ ተጠናክሮ ሑጃ ሊሆን ይችል ነበረ። ግን ያሳለፍናቸው የነ ሰይዱና ዓሊ ረዲየላሁ ተዓላ ዐንሁ የራሳቸውም የነቢያችን ዓለይሂ ሰላቱ ወሰላም إني خشيت أن تكتب عليكم الوتر፣ ሶላተል ዊትር በእናንተ ላይ ይጻፍባችኋል ብዬ ፈርቼ ነው የተውኳችሁ የሚለው፣ ሌሎችም በርካታ የሆኑ ሐዲሶችን ከኋላ ባለፈው ክፍላችን አይተናል። እና እዚህም ላይ فمن لم يوتر فليس منا ማለት ያው على سنتنا وطريقتنا፣ ሙሉ በሙሉ በእኛ ሱናና በእኛ መንገድ ላይ አይደለም፣ አልተከታተለንም ሙሉ በሙሉ ማለታቸው ነው። ያው ዊትርን ሁላችንም እንድንሰራውና እንድንሳተፍበት የሚያደርግ እንጂ ከአምስት አውቃት ሶላት ውጭ ከሶላት ሌላ አንድም ግዴታ የሚሆን ሰውየው ካልተሳለና በራሱ ጊዜ እንትን ካላደረገው እና ተጠውዕ ካልሰራ በስተቀር እንደሌለበት ይሄ በቃ እርግጠኛ የሆንበት ጉዳይም ስለሆነ ማለት ነው። ይህ ሐዲስ والحديث ضعيف لأن فيه أبا المنيب عبيد الله بن عبد الله العتكي المروزي وقد تكلموا فيه، وشاهده أيضا ضعيف لأنه من طريق خليل بن مرة عن معاوية بن قرة عن أبي هريرة، ومعاوية بن قرة لم يسمع من أبي هريرة رضي الله تعالى عنه شيئا فهو منقطع። ዞሮ ዞሮ ሐዲሱ መስመሩ በጣም ደካማ ሰዎች ያሉበት እና ضعيፍ የሆነ ሐዲስ ነው። ቢሆንም እንኳ ደህና ነው ብለን ብንቀበለው ተደጋግፎ ተጠናክሮ عن درجة الحسن አይወርድም ቢባልም ትርጉሙ ላይ ምንም ችግር የለብንም። በዛ አይነት መልኩ እንተረጉመዋለን ነው። الوتر حق مشروع ثابت ያው في الإسلام، فمن لم يوتر فليس منا على سنتنا وطريقتنا። ሙሉ በሙሉ እኛ የሰራነውን ያው የሰራ እና በእኛ ላይ በእኛ መስመር ላይ አይደለም ማለት እንጂ ከኢስላም ወጥቷል ማለት እንዳልሆነ ይሄ ሁሉም አኢማዎች አረጋግጠውታል። وعن عائشة رضي الله تعالى عنها قالت: ما كان رسول الله صلى الله عليه وسلم يزيد في رمضان ولا في غيره على 11 ركعة، يصلي أربعا فلا تسأل عن حسنهن وطولهن، ثم يصلي أربعا فلا تسأل عن حسنهن وطولهن، ثم يصلي ثلاثا ثلاثا. قالت عائشة: فقلت: يا رسول الله، أتنام قبل أن توتر؟ قال: يا عائشة، إن عيني تنامان ولا ينام قلبي. متفق عليه. ሐዲሱን እናታችን አይሻ ናቸው ረዲየላሁ ዐንሃ ያስተላለፉልን። ምን ይላሉ? ما كان رسول الله صلى الله عليه وسلم يزيد في رمضان ولا في غيره على 11 ركعة። በረመዷንም ሆነ ከረመዷን ውጭ፣ ረመዷን ባልሆነበትም ከ11 ረክዓ በላይ የአላህ መልእክተኛ የሌሊት ሶላታቸውን የሚጨምሩ አልነበሩም። አንዲትም ረክዓ አይጨምሩም ነበር፣ ከ11 በላይ ነው። በተከታተሏቸው በአብዛኛው ያው ሲያዋቸው የነበረውን ነው ያስተላለፉልን እንጂ ከሳቸው ቤት ውጭ ሌላ ጊዜ አያድሩም ነበር፣ እዛ አልጨመሩም ነበር እያሉ አይደለም። ያው ማለት እርግጠኛ ብዙ ጊዜ እሳቸው በስራቸው ላይ ስለሚዘወትሩ እዛ ጭማሬ እሳቸው ዘንድ በ11 ሁልጊዜ ዘወትር ሲሰሩ ስለማይታዩ፣ ማለት እንደዚህ አይነት ለውጥ ካላቸው እሳቸውም ዘንድ አንዳንድ ቀን እንኳን ቢሆን ያንን ሊተገብሩ ሊሰሩት ስለሚመች፣ አሁን እሳቸው በረመዷንም ከረመዷንም ውጭ በተከታተልኳቸው ከ11 ረክዓ አይጨምሩም ነበር ነው። ይህንኑ ነው ሁሉም ሙሐዲሶች የተቀበሉት። ረክዓቸው ጨምሮ አያውቅም ቀንሶ እንጂ እየተዳከሙ መጨረሻ አኽር ላይ ሰውነታቸው በደከመበትና በሽታቸውም እንትን ባለባቸው ሰዓት፣ በዛ በሞቱበት በሽታቸው ላይ ባሉበት ሰዓት የቀነሱት ነው እንጂ ቢኖር በጭራሽ ከ11 ረክዓ ጨምሮ አያውቅም ነው። በረመዷንም ከረመዷንም ውጭ። እንግዲህ አሰጋገዳቸው አንዱ أحد أنواع إيتاره صلى الله عليه وسلم ይህንኑ 11 ረክዓ እንዴት አድርገው ነበር የሚሰግዱት ነው የሚሉት። ይህም ያዩአቸውን ነው። يصلي أربعا፣ እኒህን 11 ረክዓዎች ሲሰግዱ አራቱን ረክዓ ይሰግዱ ነበረ። ዛሂሩ أنها متصلات እኒህ አራቱን يصلي أربعا ሲሉ እናታችን አይሻ رضي الله عنها ሁለት ሁለቱን ከሰገዱ በኋላ አራቱን ባንድ ያርገው አውርተውት አይደለም። يصلي أربعا ሲሉ የሚያስይዘው ዛሂሩ ሙተባዲሩ إلى ذهننا متصلات ናቸው። አራቱንም ባንድ ነበር የሰገዱት ነው። እንግዲህ እዛ መጀመሪያ አካባቢ ላይ ባሳለፍነው ሐዲስ صلاة الليل مثنى مثنى ብለው ነበረ በቃላቸው ያስተላለፉት። ያ እንዳይከብደን በጣም በነሻጧ በሞራል እንዲሰግድ ለእኛ ነው እንጂ እሳቸው በአንድ አይነት አይደለም ዊትራቸውን ሲሰግዱ የነበረው። አንደኛውም ይሄ ነው። يصلي أربعا فلا تسأل عن حسنهن وطولهن አሉ። አራቱን ይሰግዳሉ አሉ በአንድ ላይ፣ ዛሂሩ ያን ነው ስለሆነ የሚያስይዘው። ስለ ማማራቸውና ስለ መርዘማቸው ሶላቶቹ አራቱ ረክዓዎች እንዲሁ አትጠይቅ አሉ። መጠየቅ አትችልም ማለት ሳይሆን አትጠይቅ ሲሉ ብትጠይቀኝም መልስ ለመስጠት አልችልም፣ ውበታቸውን መግለጽ አልችልም አሉ። ስለ ርዝመታቸውም እንደዚሁ መግለጽ አልችልም። ርዝመት ጋር ውበት ተጨምሮበት በጣም ይሄ ለመልስ የሚያቅት ስለሆነ የጠቆሙት لا أقدر على أن أصف ذلك ማለታቸው ነው። ልገልጽልህ አልችልም ስለ መርዘማቸው፣ ስለ ማማራቸው፣ ስለ ርዝመታቸውና ስለ ማማራቸው ተው አትጠይቀኝ፣ አትጠይቅ አሉ። እና በጣም አሳምረው አስረዝመው ነበረ እነዚህን አራቱን የሚሰግዷቸው። ከዚያ ثم يصلي أربعا فلا تسأل عن حسنهن وطولهن፣ አሁንም እንደዚሁ አራቱን ደግሞ ዟሂሩ ይሄም በአንድ ላይ ሆነው ነው። አራቱን በአንድ ረክዓ፣ በአንድ ተሸሁድ ማለት ነው እና በአንድ ሰላምታ እኒህንም ስለማማራቸውና ስለ ርዝመታቸው አትጠይቅ አሉ። ለመንገር አልችልም፣ ውበታቸውን መርዘማቸውን ልገልጸው አልችልም። በጣም አሳምረውና አስረዝመው አራት ረክዓ ደግሞ ይሰግዱ ነበር። ስንት ሆነ? ስምንት ሆነ ማለት ነው። ثم يصلي ثلاثا ከዚያ ሶስት ረክዓ ይሰግዳሉ፣ ሶስቱም በአንድ ማለት ነው። እንግዲህ ስንት ሆነ? 11 ረክዓ ሆነ ማለት ነው። قالت عائشة رضي الله تعالى عنها እዚሁ ላይ ምን አሉ እናታችን አይሻ? يا رسول الله فقلت يا رسول الله أتنام قبل أن توتر ثم يصلي ثلاثا አራት አራት አድርገው ከሰገዱ በኋላ ሶስት ሰግደዋል። ስንት ሆኗል ብያለሁ? 11 ረክዓ ሆኗል። قالت عائشة فقلت يا رسول الله أتنام قبل أن توتر እንዴት ዊትር ከመስገድሁ በፊት ትተኛለሁን አልኳቸው ነው የሚሉት። እንግዲህ ብዙ አራቅንም፣ ገና ሐዲሱን ተርጉመንም አልጨረስነውም። የተያዘ ሐዲስ ነው። በጣም የሚገርም አባባል ነው ይሄ፣ ሊጠናን ይገባል። አራት ረክዓ ሰግደዋል። ከዚያ አራት ረክዓ ሰገዱ ስምንት። ከዛ ثم يصلي ثلاثا ሶስት ረክዓ ደግሞ ይሰግዱ ነበር አሉ። ግን እንዴት ዊትር ታሰግዱ ትተኛለሁ አልኳቸው ነው የሚሉት። ዊትር ማለት ምን ማለት ነው? እንዴት አይነት ሶላት ነው ዊትር ማለት? አራቱን ባንድ አራቱን ባንድ ስምንት፣ ሶስት ሲጨምሩበት 11 ሆኗል። ዊትር ተሰግዷል። እንዲያውም 11ዱ ረክዓ ሶላተል ዊትር ነው የሚባለው። ግን እንዴት ዊትር ታሰግዱ ትተኛለሁ አልኳቸው ነው የሚሉት። قال يا عائشة إن عيني تنامان ولا ينام قلبي ነው ያሉት። አንቺ አይሻ ሆይ እኔ እኮ አይኖቼ ናቸው እንጂ የሚተኙት ቀልቤ አይተኛም፣ ልቤ አይተኛም አሉኝ እና ቢወስደኝም ሀታ እስተ ማኩረፍረፍ ድረስ ደርሰዋል ነው። ይህም ባሉባቸው ሰዓት ተዛ ተንስተው ነው ዊትር የሰገዱት እና የእሳቸው አይናቸው ነው የሚተኛው። ቢያኩረፈርፉም እንኳ ቀልባቸው እንዳለ ያው እንቅልፍ لذاته አይደለም ውዱ የሚያፈርሰው። እናታችን አይሻ رضي الله تعالى عنها እንቅልፍ ውዱ እንደሚያፈርስ ደግሞ ግንዛቤው አላቸው። ያው ከሳቸው ከረሱሉ عليه الصلاة والسلام ያፈርሳል የሚል ውዱን ያበላሻል የሚል ግንዛቤው ስላላቸው እሳቸውንም ለማስታወስ እንዴት ዊትር ታሰግዱ ትተኛለሁ ስላቸው አይ እኔ እኮ አይኖች ናቸው እንጂ የሚተኙት ቀልቤ ልቤ አይተኛም እና ውዱ አልፈታም፣ እቆጣጠረዋለሁ፣ ምንም ውዱ የሚያፈርስ ነገር አይከሰትም ከኔ በእንቅልፍ ምክንያት ብሎ አሏቸው ነው የሚሉት። ሐዲሱን ቡኻሪ ሙስሊም ናቸው የዘገቡት። እንግዲህ መጨረሻ አካባቢ ላይ እንደሚጠናና ለሁሉም ግር እንደሚል እርግጠኛ ነኝ። ለምን እየቆጠርናቸው መተናል። አራት አራት ሶስት 11 ረክዓ ይሆናል። ዊትር ተሰግዷል እና እንዴት ነው ይሄ ቢባል ይሄ تصرف الرواة ነው። بعض الرواة ከሩዋቶች ውስጥ አንዱ እናታችን አይሻ رضي الله تعالى عنها የረሱሉ عليه الصلاة والسلام ዊትር አሰጋገድ ወይም የሌሊት ሶላት አሰጋገድ አንዱ በዚህ አሁን ባሳለፍነው አይነት ቢሆንም ሌላ ጊዜ ምን ያደርጉ ነበር ይባላል። አራቱን ረክዓ ይሰግዳሉ፣ አራት ይሰግዳሉ፣ ስምንት ማለት ነው። እዛች ላይ አረፍ የሚሉበት አጋጣሚ ነበረ። በዚያ ሰዓት የጠየቋቸውን ጥያቄ እዚህ አሟልተው ሶስቱንም ሳይቀር በሰገዱበት አጋጣሚ ገለጹት እንጂ እዚህ ላይ አምጥተውት ነው። بعض الرواة قالت عائشة قلت يا رسول الله أتنام قبل أن توتر ማለት አራት አራት ሰግደው በሚያርፉበት ጊዜ እንዴት ዊትር ታሰግዱ ትተኛለሁ አልኳቸው ነው እንጂ የሚለው በዛን ጊዜ የነበረውን እዚህ ተሟላው ላይ አምጥተውት ነው። ለሐዲሱ ምንም እንከን አያመጣበትም። تصرف الرواة ይሉታል። ግን ሲሰማ በዚህ ጊዜ ደግሞ ምን አይነት ዊትር ነው ደግሞ የሚሰግዱት ያስብል ነበረ። በዚህ የተሟላ ነው ዊትር ተሰግዷል። ሌላ ጊዜ ግን የነበረውን እዛ ቦታ ላይ የነበረውን እዚህ አምጥተውት ነው بعض الرواة አንዳንዶቹ ዘጋቢዎችና ሙሐዲሶች በስህተት ማለት ነው፣ ሆን ብለው አይደለም። ይመጣል ችግር የለበትም እንጂ ሐዲሱን ቡኻሪ ሙስሊም ናቸው የዘገቡት። እንግዲህ በዚህ በአሁኑ እንኳ ሐዲስ ሁለት አይነት የዊትር አሰጋገድ ያላቸው ማለት ነው። አራቱን አራቱን ከዛ ሶስቱን ወዲያውኑ ያስከትላሉ። አንዳንድ ጊዜ አራቱን አራቱን ይሰግዱና ስምንት ያርፋሉ። ከዛ እስከሚያኩረፈርፉ ድረስ ተኝተው እንኳ ተንስተው ዊትራቸውን ይሰግዳሉ ነው። እንግዲህ በዚህ ሶላተል ዊትርን በእንዲህ አይነት መልኩ አድርገው ይሰግዱ ነበር ነው። እኛም በዚህ አይነት መልኩ መስገድ እንችላለን። ሞዴላችን አርአያችን እሳቸው ስለሆኑ ማለት ነው። እዚሁ ጋር وفي رواية لهما عنها رضي الله تعالى عنها كان يصلي من الليل 10 ركعات ويوتر بسجدة ويركع ركعتي الفجر فتلك 13. ለቡኻሪና ለሙስሊም ከሳቸው ከእናታችን አይሻ رضي الله عنها ተይዞ ሰብቷል አለ በቡኻሪና በሙስሊም ውስጥ። وفي رواية لهما أي للبخاري ومسلم። ሶሐቢያዋ ማነች? እናታችን አይሻ رضي الله عنها። عنها ማለትም እሳቸው ነውና እዚሁ ከኋላ እሳቸው ስለሆነ የተጠቀሱት ምን ይላሉ? كان يصلي من الليل 10 ركعات፣ 10 ረክዓዎችን ይሰግዱ ነበር ከሌሊት። ይሄ ደግሞ أحد أنواع إيتاره صلى الله عليه وسلم። ይሄም ظاهሩ أنها موصولة لا قعود فيها፣ የሶላቶችን ቁጥር አይደለም። የሶላቶችን ቁጥርማ በአንድ ላይ መናገር ከሆነ ዊትሩንም ጨምረው ነበር የሚያወሩት። ይህንንም ሊያረጉት ይችላሉ ነው የሚሉት ሙሐዲሶቹ። ዛሂሩ የሚያስይዘው ይህንን ነው። كان يصلي من الليل 10 ركعات፣ 10 ረክዓ ሌሊት ይሰግዱና ويوتر بسجدة أي بركعة፣ በአንድ ስጁድ ዊትር የለም። ሙራዱ بركعة ማለት ነው። بسجدة ማለት ይሄ መጃዝ ነው። إطلاق الجزء على الكل ነው። እዛ ሁለት አንዲት ረክዓ ዊትር ውስጥ ስጁድም ስላለች በዚያ ገልጸውት እንጂ ويوتر أي يصلي صلاة الوتر بركعة بسجدة بركعة ማለት ነው። በአንዲት ረክዓ ዊትር ያደርጋሉ። ስንት ሆነ ተያይዞ? 11። ያ በረመዷንም ከዚያም ውጭ ሰግዱት የነበረው ሶላታቸውን። ويركع أي يصلي ركعتي الفجر፣ የፈጅርን የሱብሕን ሁለት ረክዓ ደግሞ ቀብልየዋን سنة الفجر እሷን ደግሞ ይሰግዳሉ። يركع ማለት يصلي ማለት ነው። እዚህም ላይ መጃዝ አለው። እዚህም እዛ ሶላቱ ውስጥ ሩኩዕም ስላለ ነው። ማንን? ركعتي الفجر።
فتلك 13። እነዚህ ሲደመሩ ረክዓተል ፈጅር ትንሽ ስለሚጎራበት ነው እንጂ ዊትር ጭርስ እንዲያደረጉ ብድግ ብለው አይደለም ረክዓተል ፈጅርን የሰገዱት። ወደ ጫፍ አካባቢ ላይ ነው። ዊትሩም ወደ ሌሊቱ መጨረሻ ላይ ነው። ተሰሐር ወይም ቁበይለ ሱብሕ ነው። ሱብሕ እንትን ረክዓተል ፈጅር ደግሞ ከፈጅር በኋላ ስለሆነ የሰገዱት እነዚህ 13 ናቸው ይላሉ። ይሄ ትልቅ የራሳቸው ጀምዕ ነው። እንዲያው ዝም ብለው 13 ረክዓ ሰግደዋል ቢሉን በሌሎች ሪዋያዎች እንዲህ ያሉት 15ም ድረስ የሚል አለ። ያው ጀምዕ አድርገው ነው ሙሐዲሶቹ። 13 ከተባለ ረክዓተል ፈጅርን ቆጥረው ነው። 15 ከተባለ ደግሞ የዒሻን ባዕድያ ተቆጥሮ እንጂ ከረመዷንም ውጭ በረመዷንም ከ11 ረክዓ እንደማይጨምር በሚገባ አስጨብጠውናል እናታችን አይሻ ረዲየላሁ ዐንሃ። እንግዲህ ከዚህ ሐዲስ ካሁኑ ሐዲስ የምንረዳው የቅድሙን ነው። ያው 11 ረክዓ ዊትር እንደሚሰግዱ ነው ሶላተል ለይል። ግን አሰጋገዳቸው ላይ كان يصلي من الليل 10 ركعات ሲሉ ዛሂሩ አሁንም ደግመዋለሁ መውሱላ ናት። ይቺ 10ሯም ረክዓ ቁዑድ የሚባል ነገር ተሸሁድ የሚባል በመካከሉ አልነበረም የሚለውን ያስይዛል ነው ያስይዛል። እርግጠኛ ሆነን ይህንን እንጂ እንዲህ ያደረጉት ከዚህ ውጭ አድርገው ሁለት ሁለቱን አይደለም የሰገዱት ባንልም ድምድም አድርገን ዛሂሩ የሚያስይዘው ያንን ነው። ለዚህም ويوتر بسجدة እያሉ ነው። أي بركعة ሌላውን 10ሩን ባንድ አድርገውት ዊትሩን በአንዲት ረክዓ ነው ያደረጉት ማለትን ያስይዛል። በዚህ አይነት መጠቀምም እንችላለን ነው። وعنها አሁንም እናታችን አይሻ ረዲየላሁ ተዓላ ዐንሃ ምን ይላሉ? قالت كان رسول الله صلى الله عليه وسلم يصلي من الليل 13 ركعة يوتر من ذلك بخمس لا يجلس في شيء إلا في آخرها። በጣም የሚገርም ደግሞ ሌላ አይነት አሰጋገድ ነው። አሁን እዚህ ያስታወሱን كان رسول الله صلى الله عليه وسلم ይላሉ፣ የአላህ መልእክተኛ ነበሩ ይላሉ። يصلي من الليل 13 ركعة አራቅንም አሁንም ቅርብ ነን። በረመዷንም ሆነ ከረመዷን ውጭ ከ11 ረክዓ አይጨምርም ያሉት ባለቤታቸው እናታችን አይሻ ረዲየላሁ ተዓላ አንሃ፣ እዚህ ደግሞ የአላህ መልእክተኛ ነበሩ፣ ሌሊት 13 ረክዓዎችን ይሰግዱ ነበረ። ይህን ካሉ በኋላ 13ቱንም በአንድ አይደለም። በነገራችን ላይ 13 የተባለውም ሁለቱ ረክዓተል ፈጅር ነው። እዚሁ አሁን አጠናቀቅ ነው የእሳቸው ፈቲልከ 13 አሉት ላይ ወየርከዑ ረክዓተል ፈጅር ረክዓተይል ፈጅር ያሉትን በዚያ አገላለጽ ነው ይህም የተገለጸው። 13 የሆነው ረክዓተል ፈጅር ተጨምሮበት እንጂ ዊትሩማ እንደማይጨምር ከራሳቸው ከእናታችን አይሻ እዚሁ አስጨብጠውን አስይዘውናል። እንዴት ነበር አሉ። እዚህ ላይ የተለየ አሰጋገድም ስላለው ነው። يوتر من ذلك بخمس ይህንን 11 ረክዓ ወይም እስከ ረክዓተል ፈጅር 13 በተባለው ዊትራቸው 5 ረክዓ ነበር። ደግሞ እዚህ ላይ ባሳለፍነው እኮ ሶስቱን መጀመሪያው አራት አራቱን በሰገዱበት ሰዓት ዊትራቸው 3 ነበር። ከዚያ በኋላ አለው ላይ ደግሞ ويوتر بسجدة አለው ላይ أي بركعة ብለነዋል። ዊትራቸው በአንድ ረክዓ ነበረች። ሌላው ሁለቱ እንትን 10ሩን በአንድ ሰግደውት እዚህ ደግሞ 6 ረክዓዎቹን ሁለት ሁለቱን ሰግደው ሲያበቁ ማለት ነው። ሶስት ጊዜ አሕርመው ሁለት ረክዓ በአንድ ሁለት ረክዓ በአንድ ሁለት ረክዓ በአንድ ሶስት ጊዜ ስንት ይሆናል? 6። ስንት ይቀራል? 11 5 ይቀራል። እንደገና አምስቱን ዊትር አድርገው በአንድ ተሸሁድ በአንድ ቁዑድ ምን አሉ? لا يجلس في شيء إلا في آخرها فجزى الله لعائشة رضي الله عنها። በጣም ብዙ አሰጋገር ነው አሁን እያስተማሩንና ለዚች ኡማ እያበረከቱ ያሉት እናታችን አይሻ ረዲየላሁ ዐንሃ ያበረከቱት ማለት ነው። እና በዚህም አይነት መስገድ እንችላለን። ወሀዛ አሐዱ አንዋዒ ኢታሪሂ ሰለላሁ ዐለይሂ ወሰለም። እንግዲህ ሶላተል ዊትርን በፈለግነው አይነት መስገድ እንችላለን። ስንጀምር መጀመሪያ አካባቢ ላይ በአምስት ዊትር መስገድ የፈለገ ሰው እንደፈለገ ይስገድ ይስራ። በሶስትም በአንድም ያበቃውላቸው ነበር። በተግባራቸው ደግሞ የእሳቸውን አሰጋገድ ሐታ ከ11 ረክዓ ባይጨምርም ያንን ግን አሰጋገዱ በተለያየ አይነት መልኩ እያስተላለፉልን ነው። የዚህ እንዴት ነው? هذا أحد أنواع إيتاره صلى الله عليه وسلم አምስቱን ዊትር በአንድ ላይ ምንድነው? لا يجلس في شيء إلا في آخرها አምስቱን ረክዓ ዊትር አድርገው ሲሰግዱ መጨረሻዋ ላይ እንጂ አይቀመጡም ነበረ። አንድም ተሸሁድ መካከል ላይ የለውም ነበር ነው። ይህም ትልቅ ለእኛ እንትን ነው፣ ምቾት ነው። በጣም በፈለግነው አይነት መልኩ መስገድ እንችላለን ነው። ግን አሁንም ደግሜ የማስታውሳችሁ 13 ረክዓ ያለውን እንዳትረሱት። ቅድም ያንን ብለው ሲያበቁ በረመዷንም ከዛም ውጭ 11 ረክዓ እንጂ ተዛ በላይ አይጨምሩም ካሉ በኋላ ሌላ ነገር እንዴት ደግሞ እዚህ 13 ይላሉ? ምን አይነት ነው አነጋገራቸው? የተናገሩትን አያስታውሱም እንዴ የሚባሉ አይደሉም። ምንድን ነው ረክዓተል ፈጅርን እዚሁ ስሩ ያለውን እሱን ጨምረው ነው። 15 የሚልም አለ እንዲያውም ያንንም ደግሞ እናስተካከለዋለን። 15 ከተባለ ከዒሻ በኋላ ያሉትን ሁለት ረክዓዎች ብለናል እንጂ በረመዷንም ከዚያም ውጭ በሚገባ አረጋግጠው ነው ያስተላለፉት እናታችን አይሻ ረዲየላሁ ተዓላ አንሃ። ይህን እኮ ያስተላለፉት ረሱላችን ዓለይሂ ሰላቱ ወሰላም ካለፉ በኋላ እኮ ነው ይህን ሐዲስ ያስተማሩት፣ ለዚህ ኡማ ያበረከቱት እና ሁሉንም እርግጠኛ ከሆኑ በኋላ ያስተላለፉት ስለሆነ በዛ አይነት መልኩ እንድንረዳው ነው። وعنها رضي الله تعالى عنها قالت: من كل الليل قد أوتر رسول الله صلى الله عليه وسلم فانتهى وتره إلى السحر متفق عليهما። عليهما ማለት وعنها رضي الله تعالى عنها قالت: كان رسول الله صلى الله عليه وسلم يصلي من الليل 13 ركعة الحديث የሚለውና እዚህም وعنها رضي الله تعالى عنها قالت: من كل الليل قد أوتر رسول الله صلى الله عليه وسلم فانتهى وتره إلى السحر ሁለቱም ሪዋያዎች ማለት ነው። وعنها وعنها የሚል ነበርና እዛ ላይ ረዋሁ ከዛ የለም መጨረሻው ላይ። ያ አሁን እዚህ ሁለቱም በአንድ የቡኻሪ የሙስሊም ዘገባዎች ስለሆኑ ምናሉ ሙተፈቁን ዐለይሂማ ዐለል ሐዲሰይን ማለት ነው። በሁለቱም ሐዲሶች ላይ ቡኻሪ ሙስሊም ተጋጥመውባቸዋል ቢሪዋየቲሂማ ማለት ነው። እና የአሁኑ ሐዲስ ደግሞ በጥያቄ ምክንያት ነው ይህንን ሐዲስ ይህንን መልእክት እናታችን አይሻ ረዲየላሁ ተዓላ አንሃ ያስተላለፉት። መስሩቅ የሚባል ታቢዒ የእሳቸው የእናታችን አይሻም ደረሳ የሌሎችም ሶሃቦች ደረሳ ይሆናልና የት ላይ ነው የአላህ መልእክተኛ ዊትር ይሰግዱ የነበረው? ከሌሊቱ في أوله ነው ወይስ في أوسطه ነው في آخره መጨረሻ ላይ ነው የሚል ጥያቄ ጠይቋቸው ምን አሉ? من كل الليل قد أوتر رسول الله صلى الله عليه وسلم فانتهى وتره إلى السحر። ባይሆን አሉ መጨረሻ አካባቢ ላይ ዊትራቸውን በሚያደርጉበት ጊዜ ዊትራቸው የሚጠናቀቀው قبيل الصبح ወይም وقت السحر ላይ አንድ ቀኑን በጾም ለማሳለፍ የፈለገ ሰው የሚያስርበት ሰዓት ላይ ማለትም ምግብ የሚበላበት ከፈጅር በፊት ማለት ነው። ያው قبيل الصبح ይሎታል። وقت السحر ወደ ሱብሁ አካባቢ ነው። قبل الصبح ም አይደለም قبيل الصبح ነው የሚባለውና ቀረብ በጣም ቀረብ ያለ ነገር ነው። እዛ አካባቢ ላይ ያልቃል እንጂ ዊትራቸው በሁሉም ሌሊት ዊትር ሰግደዋል ነው። ማለትም አወሉም ላይ መጀመሪያ አካባቢ ላይ እንደ ነሻጧቸው ነው። አውሰጡም ላይ መካከልም ላይ መጨረሻም ላይ ይህንን አጠቃቀም ሁላችንም መጠቀም መቻል አለብን። በአብዛኛው እንግዲህ ተመልከቱ፣ መጀመሪያ ሌሊት ላይ ብቻ ቢሆን አንዳንድ ጊዜ ገፍላ በሚያስቸግርብን ሰዓት ዒሻም በግድ በምንሰግድበት ሰዓት ያንን ያስለመርነውን ለሶስት ለአንድ ረክዓ እንኳ ችግር የለም እየወዘወዘውም ቢሆን አንድ ሰው ይሰግደዋል። ግን እንዲህ በርከት ያለ ረክዓ ካለው ዒሻን ከሰገደ በኋላ በገፈለበት ሰዓት እዛችው ላይ እንጂ የእሳቸው አስተጋገድ እንዲያው እዛው መጀመሪያ ላይ ብቻ ቢሆን እዛ ሰዓት ላይ አንድ ሰው ያችን ሶላት እነዚህን ያስለመዳቸውን ረክዓዎች ለመስገድ በጣም ያስቸግረው ነበር እና እሳቸው ግን ያደረጉት አወሉም ላይ አንዳንድ ጊዜ አውሰጡም ላይ መካከል ላይ አንዳንድ ጊዜ ደግሞ መጨረሻም ላይ መጨረሻ በሚያደርጉበት ጊዜ ግን ዊትራቸው ሰሐር ላይ ቁበይለ ሱብሕ ያልቅ ነበረ፣ ከዚያ ያልፍባቸውም ነው የሚሉት። ዞሮ ዞሮ እንዲህ አይነት ነገር አካሄድ ነሻጣችንን፣ ሚርቃናችንን፣ ሞራላችንን መጠበቁ አስፈላጊ ነው። አኺር ላይ አስለምደን ከሆነ እንዲያው ማታ እንቅልፍ እምቢ አለን እያል በተለያየ ምክንያት እምቢ አለን እያል ዝም ብለን እንትን ስንል ቆይተን ወደ መጨረሻ አካባቢ ላይ እንቅልፋችን መጥቶ እስከ ሱብሂም ድረስ የሚደዳፍብን መሆን የለበትም። እንደዛ በሚሆንበት ጊዜ ቀየር አድርገን መጀመሪያ ላይ እዛ እንቅልፉ እምቢ ባለበት ሰዓት መስገድ መቻል አለብን። እንዲያው አንዲት ቦታ ላይ እያስለመድ ነው ብዙ ጊዜ ስራችንን የማይዘወትረው በእንቅልፍም በተለያየ ምክንያትም የምናሳልፈው። እንዲህ አይነት አጠቃቀምሳ ካለን አንድም ቦታ ብቻ ወስነን ካልያዝን መቼም አናቋርጠውም እና ይሄ ትልቅ አጠቃቀም ዘዴ ነውና በዚህ አይነት መልኩ ብንጠቀም ለማለት ነው። ኢንሻአላህ እዚህ ላይ እናሳርፈው። አሁንም ሶላተል ዊትርም ሆነ ሌሎች እነ ሶላተ ዱሃ ይቀጥላሉ። እዚህ ባብ ላይ የምንከታተላቸው አላህ ያድርገን አሉ። ገና ስላልጨረስን ሁላችንም ተጠቃሚ እንድንሆን በዚህ ሱና ሶላት እና የአላህ ወዳጆች እንድንሆን ጌታችን ስብሓነሁ ወተዓላ እንዲወደን እንድንጠቀምም በዱንያ በአኺራም በጀነትም ህንፃ እንዲገነባልን ሁላችንም ተሳታፊ መሆን አለብን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።